በሱዳን የእርስ በርሱ ጦርነት ከተጀመረ እነሆ አንድ ዓመት ከ4 ወር አስቆጠረም። በሀገሪቱ ብሔራዊ ጦርና በፈጥኖ ደራሽ ልዩ ኃይል ወይም RSF መካከል እየተደረገ ባለው ጦርነት ከ16,000 በላይ ሰዎች ተገድለዋል። ጀኔራል አብዱልፈታህ አልቡርሃንና የፈጥኖ ደራሹ ኃይል መሪ ሐምዳን ዳጋሎ ወይም ሄሚቲ የሀገሪቱን ማዕከላዊ መንግስት በኃይል ለመቆጣጠር ጦርነት ገጥመዋል። አስከፊው ጦርነት በዓለማችን የሰብአዊ ቀውሶች አንዱን አስከትሏል። ከአምስት ሱዳናውያን አንዱ ከቤት ንብረታቸው ሲፈናቀሉ፣ 25 ሚሊዮን የሚሆኑት ደግሞ ለአስከፊ ረሃብ ተጋልጠዋል። ነገር ግን አስከፊው ቀውስ ለምን ቀጠለ? ተፋላሚ ኃይላት አንዱ አንደኛውን በጦርነት ለማሸነፍ ሲሉ የውጭ ድጋፍ ወደ መሻት ፊታቸውን አዙረዋል። የሱዳን ብሔራዊ ጦር የጦር መሳሪያና ሌሎች የወታደራዊ ቁሳቁሶች ድጋፍ ከግብፅና ኢራን እንደሚያገኝ መረጃዎች ያመለክታሉ። በአንጻሩ የፈጥኖ ደራሹ ኃይል ጎረቤት ቻድን ጨምሮ ከማሊ፣ ኒጀር፣ ማዕከላዊ አፍሪካ፣ ሰሜናዊ ናይጄሪያና ከደቡባዊ ሊቢያ የመጡ ቅጥረኛ ወታደሮችን ማሰማራቱ ተዘግቧል። የሩሲያ ዩክሬን ጦርነት በራሱ በሱዳን ጦርነት ላይ ተጽዕኖ አሳድሯል። የሩሲያ ቅጥረኛ ወታደራዊ ቡድን ዋግነር የፈጥኖ ደራሹን ኃይል የጦር መሳሪያና ወታደሮች በማሰማራት እገዛ እየሰጠ ነው ሲሉ የሱዳን ብሔራዊ ጦር ባለስልጣናት ይከሳሉ። በሌላ በኩል ደግሞ ዩክሬን ለሱዳን ብሔራዊ ጦር ድጋፍ እንደምታደርግ መረጃዎች ያመለክታሉ። በአፍሪካ ህብረት የሱዳን ልዩ ልዑክ መሐመድ ኢብን ቻምባ እንደሚሉት የውጭ ኃይሎች ጣልቃ ገብነት በሱዳን የተኩስ አቁም ለማድረግና ጦርነቱን ለማስቆም የሚደረገውን ጥረት አወሳስቧል። ዓለም አቀፍ አሸማጋዮች ግጭቱን ለማስቆም ጥረት ቢያደርጉም በሱዳን ያለው ቀውስ በቅርቡ ያበቃል የሚል እምነት አላሳደረም።